ሰላም፣ ዛሬ የምናየው ስለ pure mind ነው ወይም የጠራ አእምሮ እና እንዴት ነው አእምሯችንን የምናጠራው የሚል ነው። ስለ pure mind ወይም የጠራ አእምሮ ከማውራቴ በፊት አሁን ላይ ያለን አእምሮ ሁኔታ ምንድን ነው? የጠራ ካልሆነ ምን አይነት የአእምሮ ሁኔታ ነው የሚለው ለመመለስ እሞክራለሁ። መጀመሪያ አሁን ላይ ያለን mind የጠራ አይደለም፣ wise አይደለም፣ ሁኔታዎች ላይ የሚጣበቅ ነው። ሁኔታዎችን፣ ነገሮችን የሚይዝ ነው። የኔ ናቸው ብሎ የሚጣበቅ ነው። Even ሁኔታዎች የፈለጉትን አሳክተው ትተውን ሲሄዱ፣ ተፈጥሯቸውን ሲከተሉ ራሱ ይሄ ያልጠራ አይምሯችን ያለፉ ነገሮች፣ የሄዱ ነገሮች ላይ even በምናቡ በመጣበቅ፣ virtually በመጣበቅ፣ የሌሉ ነገሮች እንዳሉ አድርጎ አይምሮ ውስጥ በማውጠንጠን የሚያሰቃይ አይነት አይምሮ ነው ያለን። Which is የጠራ አይደለም፣ የተበከለ ነው። ምንድን ነው የበከለው? እውነትን አለመረዳት ነው። ምንድን ነው እውነት? ሁኔታዎች ተለዋዋጭ እንደሆኑ፣ ተፈጥሮ ወይም reality እውነታ እንደመጣ ነው የምናውቀው እንጂ እኛ እንደፈለግነው ምንከሽነው አይነት ነገር አይደለም። አሁን ላይ የተከሰተ ነገር ነው እውነታ የሚባለው እንጂ እኛ የፈለግነው፣ እኛ ያቀድነው ነገር አይደለም። ሁኔታ ለመረዳት እንሞክራለን ተፈጥሮን፣ እውነታን፣ ግን ከቁጥጥራችን ውጪ ነው። የጠራ አይምሮ ብቻ ሲኖረን የምንገነዘበው ነገር ምንድን ነው? ቦታችንን ማወቅ ነው። Which is ተፈጥሮን መቆጣጠር እንደማንችል በደንብ ግልጽ ይሆንልናል። እውነታን እንዳመጣጡ መቀበል እንዳለብን በስነ ስርዓት ግልጽ ይሆንልናል። የሚያልፉ ነገሮች፣ የሚሄዱ ነገሮች ላይ መጣበቅ፣ መያዝ እንድናቆም ያደርገናል። ስለዚህ እንዴት ነው የምናጠራው የሚለው obviously አሁንም እንዲበከል ያደረገው አይምሯችን mental fabrication የምንላቸው ናቸው። ማንኛውም ተለዋዋጭ ነገሮች፣ አላፊ ክስተቶች አእምሯችን ላይ የሚመጡ ማለት pop እያደረጉ አሁን እዚህ ቁጭ ብለን የሚነሱ ሀሳቦች አሉ፣ የሚነሱ idea ዎች አሉ፣ የሚነሱ ነገሮች አሉ አይምሯችን ላይ። ከዛ ደግሞ አሁንም እዚህ ሆነን ያው through time በጊዜ ደግሞ እነዚህ የተነሱት ሀሳቦች፣ እነዚህ የተነሱት ነገሮች፣ እነዚህ የተነሱት ሁኔታዎች ያልፋሉ። ነገሮች፣ ሁኔታዎች ይመጣሉ፣ ይቀመጣሉ፣ ይሄዳሉ። እውነታው ይሄ ነው። Pure ያልሆነ አይምሮ፣ የተወዛገበ አይምሮ ምንድን ነው የሚያደርገው? የሚመጡትን ሀሳቦች፣ የሚመጡትን ነገሮች፣ የሚመጡትን ሁኔታዎች አሁን ላይ ይይዛቸዋል። የኔ ናቸው ይላቸዋል። Personalize ያደርጋቸዋል፣ የግል ያደርጋቸዋል። ከዛ በኋላ ለመቆጣጠር ይሞክራል የመጣውን ሁኔታ። ለምሳሌ የሆነ ነገር ያናድደናል፣ ንዴት መጣ። ያልጠራ አይምሮ ምንድን ነው የሚያደርገው? ንዴቱን personalize ያደርገዋል። የኔ ነው ይላል። ከዛ ሙሉ ለሙሉ ይጠናወተዋል። ያን ገጸ ባህሪ ይይዛል። ንዴት ተናዳጁ ሰው ይሆናል። ከዛ act ያደርጋል ያ ንዴት ላይ። መጣላት ከሆነ ይጣላል፣ መሳደብ ከሆነ ይሳደባል፣ መቆጣት ከሆነ ይቆጣል። ችግር የለውም። ግን ይሄ የሚደረገው ተግባር የጠራ አይምሮ እንደሌለ ነው የሚያሳየው ነው። ሌላ መፍትሄ አለ፣ ሌላ መንገድ አለ። ንዴት ሲመጣ ዋጥ አድርጎ አይደለም፣ ተረድቶ ማሳለፍ ይቻላል። የጠራ አይምሮ ካለን ንዴት ገና ሲነሳ ማወቅ እንችላለን። ሊመጣ ሲል የጠራ አይምሮም ኖሮን ስለምንናደድ ማለት ነው። ሊመጣ ሲልም ማወቅ እንችላለን። ሲነሳ፣ ሲመጣ፣ ሲቀመጥ፣ ከዛ ሲሄድ ማየት እንችላለን። ያው ይህንን ለማሳካት የጠራ አይምሮ እንዲኖረን meditate ማድረግ አለብን። Obviously ሁኔታዎችን ማየት አለብን። መሸፋፈን የለብንም። ራሳችንን መዋሸት የለብንም። ነገሮች እኛ እንደፈለግናቸው ይሁኑ ማለት የለብንም። አላስፈላጊ አስተሳሰቦችን መተው አለብን። ጥሩ አስተሳሰብ ያለው ሰው መሆን አለብን። Obviously እዚህ ጋር መልእክቱ ምንድን ነው? እዚህ ጋር ምን ለማስተላለፍ ነው የፈለግኩት? አይምሯችንን ማጥራት እንደምንችል እንድናውቀው ነው። የእኛን ቆራጥነት ነው የሚጠይቀው ለማለት ነው። ወይም የእኛን willingness ነው የሚጠይቀው፣ መፈለግ ነው። ብዙ ጊዜ የመሸብን ከመሰለን፣ አይምሯችንን የምናጠራ አልመስል ካለን፣ እንዴት ነው ተስፋ ከቆረጥን በአይምሯችን፣ which is like ብዙ ጊዜ እንደፈለገ እያዘዘን፣ እንደፈለገ እየተጫወተብን፣ አሳምኖን የአይምሯችን which is የ ego ኣችን ባሪያ ከሆንን፣ አሁን እዚህ ጋር ለማለት የምፈልገው መፍትሄ ያለው አይምሮ ማጥራት ይቻላል። ግን ምን ያህል willing ናችሁ ነው? ምን ያህል ትፈልጋላችሁ? ምን ያህል meditate እያደረጋችሁ ነው? አሁን ምን ያህል awareness አላችሁ? ጥያቄው እዚህ ጋር ነው። ግብ አለ። ግቡ ምንድን ነው የሚል ሰው አይጠፋም። ለምንድን ነው meditate ማድረግ? ለሰላም ነው ብያለሁ። ክፍተት ለመፍጠር ነው አይምሯችን ብያለሁ። ግን ultimate goal ኡ ምንድን ነው የሚል ጥያቄም ይመጣል። Ultimate goal ኡ አይምሯችንን ለማጽዳት ነው። አይምሯችንን ለማንጻት ነው። ንጹህ ለማድረግ ነው። Pure ለማድረግ ነው። የጠራ ለማድረግ ነው። የጠራ አይምሮ እንዳለ እንዴት ነው የምናውቀው? ሁኔታዎችን አንይዝም። ሁኔታዎች ሲመጡ እናያለን፣ ሲቀመጡ እናያለን፣ ሲሄዱ እናያለን። ንዴት ሲመጣ እናየዋለን። Involve ሊያደርገን ሲሞክር እናየዋለን። Maybe involve ልናደርግ እንችላለን። ልናደድ እችላለሁ። ከዛ ደግሞ እየተናደድኩኝ ንዴት እንዳለ አያለሁ። ከዛ ደግሞ ሲሄድም አያለሁ። Like ቀስ በቀስ መጨረሻ ላይ ልዩነት እፈጥራለሁ ማለት ነው። እኔ ተናዳጅ ሰው ነኝ ማለት አቆምና ንዴት መጥቶ በተቻለው መጠን ያለኝን wisdom check አድርጎ ማለት ነው፣ ምን ያህል ማስተዋል እንዳለኝ check አድርጎ፣ በቂ የሆነ ማስተዋል ከሌለኝ፣ በቂ የሆነ wisdom ከሌለኝ ያሸንፈኝና ያናድደኝና ይሄዳል። አሁን እዚህ ጋር ትልቁ point እንደሚሄድ ማወቅ ነው። ከኔ ጋር እንደማያገናኘው፣ የሚመጣ ነገር እንደሆነ፣ ትንሽ ቆይቶ የሚሄድ ነገር እንደሆነ ማወቅ ነው። በሆነ moment ንዴት ህይወቴን ማበላሸት የለብኝም።
ደም ብዛቴን መጨመር የለብኝም። ብቻ እንደዚህ አይነት የሚገራርሙ ጠቃሚ እውነታዎች እንድናውቅ ነው። ቅናት ይመጣል፣ ስግብግብነት ይመጣል፣ ጥላቻ ይመጣል፣ ይቀመጣል፣ ይሄዳል። ይሄ ነው basic point ኡ። አሁን እዚህ ጋር እናንተ ወይም practice የሚያደርግ፣ meditate የሚያደርግ ሰው በቦታው ተገኝተን እየታዘብነው ነው ወይ? የጠራ አይምሮ አለው የሆነ ሰው ሲባል አይናደድም አይደለም። የሆነ ሰው ለምሳሌ አንድ ተንኮለኛ ሰው እኔ ለማናደድ ከፈለገ የሆነ specific ነገር ሊያገኝ ይችላል። እኔ ያላየሁት ነገር፣ እኔ በጥልቀት ያላየሁት ነገር ሊያገኝብኝ ይችላል። ከዛ ሊያናድደኝ ይችላል። ግን እኔ እዚህ ጋር ሁሉም የሚያናድዱኝ ነገሮችን መቼስ ስለማላቃቸው አልናደድም ማለት አልችልም። ግን ስናደድ የሚያግዘኝ mindfulness አለኝ ወይ፣ awareness አለኝ ወይ የሚለው ላይ ነው የምሰራው። Meditate የማደርገው ለዛ ነው። ስለዚህ የሆነ ሰው የሆነች በቃ specific ነገር ፈልጎ ሊያናድደኝ ቢመጣ መታዘብ እችላለሁ ወይ? ንዴት ሲመጣ ለምን እንደተናደድኩ ባላቀውም ግን ከውጪ የሆነ ያላየሁት ነገር አለ። በሱ ያንን button ተጭነው ለማናደድ ሲሞክሩ እኔ መታዘብ እችላለሁ ወይ? ንዴት ሲመጣ ማየት እችላለሁ ወይ? እዛ በቦታው መገኘት እችላለሁ ወይ? ንዴት ሲመጣ ከዛ መጥቶ ሲያምሰኝ ወይም ለማመስ ሲሞክር በቦታው ተገኝቼ ያው ንዴት ውስጥ ገብቼ አንድ ሆኜ ተዋህጄ ደንፉ ሆኜ ሳይሆን ትንሽም ቢሆን ክፍተት ፈጥሬ ንዴቱን ማየት እችላለሁ ወይ ሲመጣ ማለት ነው። Like አሁን አልተናደድኩም ነበር፣ ከዛ ሲመጣ like ያችን ለውጥ ማወቅ እችላለሁ፣ ያችን ክፍተት ማየት እችላለሁ ወይ? የ meditation ውጤት፣ የ mindfulness ውጤት ነው። እሱን ከቻልኩ ችግር የለውም። ከዛ በኋላ ያው አንድ weakness ኤን፣ አንድ ድክመቴን አወቅኩ ማለት ነው። በዚህ በኩል ይመጣብኛል። ስለዚህ መስራት እችላለሁ። Awareness ካለ መስራት እችላለሁ፣ መፈወስ እችላለሁ። Obviously ያው ከንዴት ቀጣይ ሲመጣ ለምን ስለተገነዘብኩ፣ ስላየሁኝ፣ አብሬው አልሄድኩም፣ እሳት አልጎረስኩም፣ unconscious አልሆንኩም። በደመ ነፍስ ከተናደድኩ ግን እሱ ሌላ ጨዋታ ነው። በተአምር ምንም አይነት ግንዛቤ ስለሌለ በነጋታው the same thing ያናድደኛል። The same thing እንደ ትላንቱ ብግን ያደረገኝ because ምንም አይነት awareness ስለሌለ። ስለዚህ awareness ወይም mindfulness ልብ ማለታችን ነው የጠራ አይምሮ የሚሰጠን። አለመያዛችን ያው obviously እኮ የሆነ ነገር ሲመጣ፣ ሁኔታዎች ሲመጡ፣ ሲቀመጡ፣ ሲሄዱ ማየት ከቻለን specifically የሆነ ምንም አይነት ከኔ ጋር የሚያገናኛቸው ነገር እንደሌለ፣ ይመጣሉ፣ ይቀመጣሉ፣ ይሄዳሉ፣ ይመጣሉ፣ ይቀመጣሉ፣ ይሄዳሉ። Everything አሁን እያሳሰበን ያለው ነገር like ሲገባ ታዘባችሁታል ወይ? አንደኛው ጥያቄ ነው። ከዛ ሲቀመጥስ ሲያንዣብብብንስ ታዝበናል ወይ ነው፣ ልብ ብለናል ወይ ነው፣ ትንሽ ክፍተት ፈጥረናል ወይ ነው። ከዛ ሲሄድስ ታዝበናል ወይ ነው ወይስ ልክ እንደሄደ ሌላ አዲስ ሲተካ completely ያንን ረስተን በአዲሱ ደግሞ ንዴት፣ በአዲሱ ደግሞ ሀሳብ ተመስጠን፣ ደመነፍስ ምለው እሱን ነው obviously፣ ተመስጠን continuously እየተለዋወጡ፣ እየተፈራረቁ እየተጫወቱብን ነው ወይ ነው። ስለዚህ የተበከለ አይምሮ ማለት continuously እየተጫወቱብን ነው፣ continuously እየተፈራረቁብን ነው። የተለያዩ ሀሳቦች፣ የተለያዩ ሁኔታዎች፣ የተለያዩ ነገሮች ቀናችንን 24 ሰዓት እየተቆጣጠሩት ነው። Awareness ኣችን pure መሆን ሲጀምር፣ መታዘብ ስንጀምር፣ እውነታን ማወቅ ስንጀምር፣ reality ን መረዳት ስንጀምር ደግሞ የሚመጡት ነገሮች ከውጭ እንደሚመጡ ከዛ ሲገቡ የማየት chance ይኖረናል። አእምሯችን ላይ ሲመጡ፣ ከዛ ሲያንዣብቡ፣ ሲቀመጡ፣ ሰሚ እስኪያገኙ ድረስ ይቀመጣሉ። የዛኔም ማየት እንችላለን። አንዳንዴም ያገኙናል፣ አንዳንዴም እንሰማቸዋለን፣ አንዳንዴም ያምሱናል። ከዛ ግን ይሄዳሉ። ሲሄዱ ደግሞ ታዘበናል ወይ? ቅድም የሚያስጠላ ስሜት ውስጥ ከነበርን አሁን ደግሞ ያ የሚያስጠላ ስሜት ከሄደ መቼ ነው የሄደው የሚል ጥያቄ ጠይቀናል ወይ? በቃ ችግር የለውም እኮ ታምሰን ነበር ቅድም፣ ግን ሲሄድም ማወቅ አለብን፣ ሲወጣ ማወቅ አለብን። Weak ያደርገዋል፣ ያዳክመዋል፣ power ያሳጠዋል፣ ወደፊት next እንዳይመጣ ያደርገዋል። The same thing አይጫወትብንም። ለምን አብዛኛው አይምሯችን የበከለው፣ የጠራ አይምሮ እንዳይኖረን ያደረገው the same thing የተፈራረቀብን ነው፣ የሆነች ቅጣይ እየጨማመረ ማለት ነው። ስለዚህ ዋናው point እዚህ ጋር አይምሯችን የጠራ ማድረግ፣ pure ማድረግ እንደምንችል እናውቅ። ያው obviously መንገዱ ምንጩ meditation ነው፣ awareness ነው፣ ማስተዋል ነው እና ጥበብ ነው። Obviously በማስተዋል የምናገኘው ጥበብ ነው። እውነታን የመረዳት ብቃታችን ነገሮችን ስናስተውል፣ ነገሮችን ልብ ስንል ይጨምራል። ከዚህ በኋላ ደስ ስለሚያሰኝ፣ ደስ ስለማያሰኝ ምናምን እያለን እየመረጥን የሚመጡ ነገሮች እየመረጥን አሁን መጣበቅ መያዝ እናቆማለን። ደስ የሚያሰኝ ነገር መጣ፣ ይመጣል፣ ይቆያል፣ ይሄዳል ነው። አንይዘውም፣ አንጣበቅበትም። ደስ የማያሰኝ ወይም መጥፎ አስተሳሰብ የሚመጣ፣ መጥፎ ሁኔታ ውስጥ ምንሁን፣ ተዋጠልን አልተዋጠልን፣ ጥበብ ካለን፣ ማስተዋል ካለን ሲነሳ ማየት ከቻልን በጣም አሪፍ፣ ሲቀመጥ ሲያንዣብብ ማየት ከቻልን በጣም አሪፍ፣ ከእንደገና ሲሄድ ማየት ከቻልን በጣም አሪፍ። So ይሄንን በደጋገምን ቁጥር፣ ይሄንን ባበዛን ቁጥር ነው አይምሯችን pure የሚሆነው፣ የጠራ አይምሮ የሚኖረን። አሁን የሚያናውጠው ነገር ይጠፋል፣ የሚበጠብጠው ነገር ይጠፋል ወይም ይቀንሳል። So የተበረዘውን አይምሯችንን አሁን እያጠራነው ነው ማለት ነው። ይህን ደግሞ አረግን ማለት፣ ይህን ማድረግ ደግሞ ቻለን ማለት በጣም ሰላም የተሞላበት ህይወት መኖር እንችላለን።
ሰላም የተሞላበት ህይወት እንዳንኖር ያደረገን ሁኔታዎች ላይ በመጣበቃችን፣ ነገሮች ላይ በመጣበቃችን፣ ሀሳባችን ላይ በመጣበቃችን፣ ንዴታችን ላይ በመጣበቃችን፣ ቅናታችን ላይ በመጣበቃችን፣ ደስታችን ላይ በመጣበቃችን፣ በመያዛችን ነው ሰላማችን ያሳጣን። ደስታን አጣጥሞ መላክ እና ደስታን ይዞ አለቅም ማለት የት ነው ሰላም የሚሰጠው? ይዞ አለቅም ማለት ያሰቃየናል፣ ደስታን ይቀይርብናል፣ መርዘዋል። ለምን? ከተፈጥሮ ጋር የተጣላ ነው፣ ከእውነታ ጋር የተጣላ ነው። ሲያልፍ ቻው ማለት ካልቻለን ምንም አይነት awareness የለንም፣ ልብ እያልን አይደለም ማለት ነው። ግን ደስታን ሲመጣ አጣጥሞ መልቀቅ that's የጠራ ግንዛቤ ያለን ማለት ነው። ምንም የሚቀር ነገር የለም፣ የሚዘልቅ ነገር የለም ለዘላለም። ስለዚህ ደስታም እንደዛው ነው፣ ሀዘንም እንደዛው ነው፣ ቅናትም እንደዛው ነው፣ ንዴትም እንደዛው ነው። አሁን የተናገርኩትን መቼስ ማንም ሰው አይ የሚለኝ የለማ። ደስታም ጊዜ ነው፣ ግን ጊዜው ሲደርስ ለቃችሁታል ነው። ከያዛችሁ ትሰቃያላችሁ፣ ቅር ይላችኋል። ቅር አላችሁ ማለት ደስ አይልም ማለት feeling ኡ ይቀየራል፣ ከዛ ትሰቃያላችሁ። ስለዚህ ልክ ስታልቅ ደስታዋ like expiration date ቷን እናያታለን። ልክ expired ሲያደርግ ደስታው እናውቃለን፣ awareness አለን፣ እንገነዘባለን፣ ከዛ እንለቀዋለን። አለቀ በቃ ደስታው። የሆነ ነገር ሲያልቅ ማወቅ በጣም ትልቅ wisdom ነው። ንዴትም እንደዛው ነው። አንዳንድ ጊዜ ተናዳችሁ ታዘባችሁት ከሆነ እኔ ራሴ ላይ በደንብ ተናድጄ ከዛ ግን አለፈ ጊዜ maybe አለ 1 ሰዓት 2 ሰዓት አለፈ፣ ንዴቱ አለቀ ማለት አልቋል። የሆነ power ኡ ያ ሁሉ build up ያደረገው power ቀነሰ ከ1 ሰዓት በኋላ፣ ከ2 ሰዓት በኋላ። ግን በአይምሮዬ በሀሳቤ ግን እያጠነጠንኩት ነው እና like ይዤዋለሁ፣ ተጣብቄበታለሁ እና እንዲቀጥል እፈልጋለሁ። ንዴቴ ማንነት ያደርገዋለሁ። ከ1 ሰዓት በኋላማ ንዴቴ ከቆመ የሆነ ችግር አለ ማለት ነው። አልተናደድኩም ማለት ነው። የሆነ ችግር አለብኝ ማለት ነው የሚል አስተሳሰብ ይመጣል። ቀጥል፣ ተናደድ፣ ንገር፣ ለሁሉም ላገኘው ሰው ሁሉ ንገር፣ ተናደድኩ ተናደድኩ እያልክ አቆየው ይሄንን ንዴት ይለኛል። ካለቀ በኋላ ንዴቱ really really ንዴቱ አልቋል። 1 ሰዓት በኋላ ግን እየነዛው በወሬ በሀሳቤ እያቆየሁት ነው። ይሄ ነው መጣበቅ ማለት፣ ይሄ ነው መያዝ ማለት፣ ይሄ ነው የሚያሰቃየን። መናደድ አንድ ነገር ነው፣ አልለቅም ማለት ሌላ ነገር ነው። መቅናት አንድ ነገር ነው፣ አልለቅም ማለት ቅናቱን ሌላ ነገር ነው። ጥበብ የሚያስፈልገው part ይሄ ነው። ማስተዋል መገንዘብ የሚያስፈልገው part፣ ሲመጣ ሲቆይ ሲሄድ ማወቅ የሚያስፈልገው part ይሄ ነው። ንዴት ሲመጣ ካየው፣ ሲነሳ ካየው፣ ሲመጣ ከዛ ሲቀመጥ ከዛ ሲሄድ ካየው፣ ልክ ሲሄድ የሆነ I can see it፣ ወደ ውስጥ ስመለከት አሁን እንደ ቅድሙ አይደለሁም፣ አሁን በርዶልኛል። So በቃ switch፣ ሌላ ነገር የለም፣ ሌላ ነገር ማድረግ እጀምራለሁ። የተበረዘው አይምሮ ምንድን ነው የሚያደርገው? ያስረዝመዋል። ስለዚህ ይሄ ማስረዘም ነው ስቃይ እየፈጠረብን ያለው። ስለዚህ እነዚህን ማቆም እንችላለን በ meditation፣ በ mindfulness፣ ልብ በማለት ጠራ አይምሮ መጎናጸፍ እንችላለን፣ ማበልጸግ እንችላለን እያልኩ ነው። የጠራ አይምሮ pure mind ይሁን ግባችን። Because አይምሯችንን ባጠራነው ቁጥር powerful peace ነው የሚሰጠን። በጣም ኃይለኛ የሆነ ሰላም ነው የምናገኘው። ኃይለኛ የሆነ መረጋጋት ነው የምናገኘው። ስለዚህ meditation ኣችን አይምሮ ለማጥራት ነው። Mindful የምንሆነው አይምሯችን ለማጥራት ነው። በጥልቀት የምናየው የምንገነዘበው ነገሮችን በስነ ስርዓት እየታዘብን የምናየው አይምሯችንን ለማጥራት እንደሆነ ለማንጻት እንደሆነ እንድናውቅ ነው። ይህን ይመስላል የዛሬው። Thank you for watching, thank you for listening. Love and respect. Peace.